ነገር ለማውራት ነው ዛሬ የመጣሁት። እንግዲህ ብሩህ ተስፋ ለእኔ ሳስበው በረከታችን ነች፣ በረከታችን ነች። ምክንያቱም ስንሰርቅ፣ ስንቀማ፣ ስንዘሙት፣ ስንዘፍን፣ በዘረኝነት በአድመኝነት ስንጣላ፣ ስንሰበስብ ከርመናል አይደል? በምን በረከት እናግኝ ታዲያ? መስጠት አለብን አይደል? ሁላችንም ከመቶ አስሩን የእግዚአብሔርን አስራት በኩራት እንደው የዚህን ወር እንኳን አሁን ይህንን በቴሌቪዥንም በመላው ዓለም የምታዩ ሰዎች የዚህን ወር አስራት በኩራታችንን ግማሹን ሩቡን ብናዋጣ በቃ እቺ ልጅ ድና ሱቅ ትከፍታለች ቦሌ ላይ አይደል? አዎ፣ ያለንን እንስጥ። መስጠት ባለጸጋነት ነው። ሀብታም በነገራችን ላይ ባለጸጋ አይደለም። ሀብታም ስለሚሰበስብ ነው ሀብታም የሚሆነው። ባለጸጋ ማለት ሳይኖረውም የሚሰጥ ነው፣ ካለው ላይ የሚሰጥ። ያለንን እንስጥ። ሰዓትም ገንዘብም ያለንን እንስጥ። እግዚአብሔር አሁን እሷን ማዳን አቅቶት አይደለም። ከፈለገ በእንባዋ በጸሎቷ ፈውሷት ማደር ይችላል። ወይ አንድ ባለሀብት 750 ሺህ ምን አላት ከፍሎ ሊያሳክማት ይችላል። እኛ እንድንባረክ ስለፈለገ ነው ይሄን እድል ያመጣው። ተጠቀሙበት፣ እንጠቀምበት። ጉንፋን ይዞኛልና ትላንት አንድ ጓደኛዬ ምን አለችኝ? ቀልድ ነገረችኝ። ለእኔ ራሱ ቀልድ እኮ ይነገረኛል። እና ሰውየው ባስ ውስጥ ነው አሉ አለና ጸጥ አለ። ከዛ ከፊት ለፊት የነበሩት አሮጊት የኔ ልጅ ምን ውስጥ አረከው? አመሰግናለሁ።
ዜና ካስመሰልኩት አስቆሞኝ አደራችሁን። እህታችን እመብርሃን ከልጇ ጋር ሆና ትዳብሳት። ባልደረቦቼ የቀን ዜና እየገባሁ እያለ ነው ስቱዲዮ በደንብ የነገሩኝ። አስተባባሪ ሆና የምትሰራ የኛ ባልደረባ አለች እዚህ መካከልም። ያው ከዚህ የተሻሉ ነገሮችን ደግሞ እንሰራለን። ከአስተባባሪዎች ጋር በጋራ ሆነን በእርግጠኝነት እናሳክማታለን፣ ትድናለች። እዚህ ቁጭ ብላ ደግሞ እኛ እያጨበጨብን፣ ሰዎች እያጨበጨቡ ሰዎች የሚያቀርቡትን ግጥም ቡና እያፈላች ደግሞ ከኛ ጋር ትታደማለች። እርግጠኛ ሆኜ ነው የምነግራችሁ። እጄ ላይ ያዝኩት መጽሐፍ የኔ መጽሐፍ ነው። አዲስ ነው፣ በቅርቡ ነው ያሳተምኩት። እጄ ላይ ያሉ ኮፒዎች አሉ። ለአስተባባሪዎች፣ ለእኛ ባልደረባ ሰጥላችኋለሁ። ገቢው ለእሷ ይሆንልኝ። እንዳላሰለቻችሁ ግጥም ላቅርብ ወይስ ልውረድ? ያልተባዙ ጽንሶች። ያልተባዙ ናቸው ደግሞ ያልተወለዱ፣ ደግሞም ሽል ያልያዙ፣ ፍጹም ያልመከኑ። እነኚህ ፍጥረቶች ያልተባዙ ጽንሶች በደል በሞላበት ትንሹ ትልቁን ሽቅብ በሚያይበት፣ ግፍ ክፈፉን አልፎ ፍስስ ከሚልበት፣ እናትነት ረክሶ ገላ በአደባባይ ከሚገመጥበት ድንገት ይመጣሉ። ያልተባዙ ናቸው ደግሞ ያልተወለዱ፣ ደግሞም ሽል ያልያዙ፣ ፍጹም ያልመከኑ። እነኚህ ፍጥረቶች ያልተዛቡ ጽንሶች ካዳፋ ለባሾች ርዛት ካጠቃው፣ ቀማኛም ወርዶበት ልጁን ቤቱን ፈቶ ከሚንከራተተው፣ የቆጠረው ፊደል መቁጠሪያ ጠፍቶበት የስጋው ማደሪያ ለተሰወረበት፣ ገና በጮርቃ ዕድሜ ባልጠና ጉልበቱ ሐሞቱ ፈሶበት ማንነቱ ጠፍቶት ለተዛነቀበት፣ በየመንገዱ ዳር አጉራሽን ፍለጋ ቁርፍድ ባለ ቅስም ከሚፋጠጡበት ከዚህ ጎራ ናቸው። ያልተባዙ ናቸው ደግሞ ያልተወለዱ፣ ፍጹም ሽል ያልያዙ፣ ደግሞም ያልመከኑ። እነኚህ ፍጥረቶች ያልተዛቡ ጽንሶች ቃታን እየሳቡ ብረት እያነሱ በወንድማቸው ደም ኒሻን ካጠለቁ፣ ከታሪክ ጎርፍ ላይ ደም ለቀላቀሉ፣ በታረዘ መንደር ድሮት ለሚነዙ ያልተዛባ ፍርድን ድንገት ይሰጣሉ። ያልተዛቡ ናቸው ደግሞ ያልተወለዱ፣ ደግሞም ሽል ያልያዙ፣ ፍጹም ያልመከኑ ድንገት ይመጣሉ። እነኚህ ፍጥረቶች ያልተዛቡ ጽንሶች ከጥቂት እናቶች ይፈለፈላሉ። ሚሊዮኖቹ ነው ምድርን ይሞላሉ። የመጨረሻ በአንዳንድ ፊቶች ፊት።
ከታሪክ ባሻገር ከሐውልቱ ማዶ ፀሐይን ከሞቀው ከፈላስፋው መንደር ከቆመው ተራምዶ በአንዳንድ ፊቶች ፊት አንዳንድ ስሜቶች በጉልህ ተጽፈው ጥልቅ ሐሳብና ጥልቅ ስሜት ይዘው በደማቅ ብርሃን አግድም ተሰልፈው እንዲህ ያወጋሉ፣ አንብቡኝ ይላሉ፣ ይነጋገራሉ። አንደኛው ሀገርና ታሪክ ቅኔያቸው ሲፈታ ሚስጥራቸው አፈር ሌላም ጊዜ ሰው ነው። አንደኛው የማታ ሌላኛው የፊት ነው። ከፊት የቀደመው አፈር የሚሆነውን ሰው አድርጎት አልፏል። ይህ እንቁ መሳይ ገጽ ትቢያ ልሶ ያለፈው አይደለም እድሉ የሚያየው ተስፋው ነው። በላሰው ትቢያ ውስጥ እንትፍ ያለበትን ብራና ከትቦ ማንነት ሊያቆይ ነው። ልሶ በከተበው በብራናው መሃል ገልጠን ስናነበው እንዲህ ይነበባል። ሀገርና ታሪክ ቅኔያቸው ሲፈታ ሚስጥራቸው አፈር ሌላም ጊዜ ሰው ነው። አንደኛው የማታ ሌላኛው የፊት ነው። በሌላው ገጽ ላይ ፍቅር ከመውደድ ጋር ምስባክ ይዞ ቆሞ ከርቀት ይታያል። በእነኚህ ፊቶች ፊት የተነቀሰው ቃል ከፍቅር ስቃይ ጋር ራሱ ያለቅሳል። በመንታ ጉንጮች ጠርዝ በዛላ ተካፍሎ የሚወርደው እንባ እንዲህ ተተርጉሞ እንዲህ ይነበባል። በዚህ ጠባብ ግንባር እድፍ በወረሰው የሰዎች ደመነፍስ መልኩን ባጠየመው በዚህ ስንዝር ስፍራ ለባላንጣ ቀርቶ ለራስ በማትበቃ እልፍ ሆነን የምንኖረው ከመስጠት ባሻገር ከመቀበል ማዶ ያለውን አጥራችን ሰብረን ጥለነው ነው። በረቂቅ ስዕል ውስጥ ከስዕሉ ግርጌ እናትና ማርያም ሁለቱ እናት ናቸው በሚል ተከትቦ በሁሉም ፊቶች ፊት እኩል ይነበባል። በአንደኛው ግንባር ላይ አንደኛው ቢተኛ፣ በተኛው ግንባር ላይ ያልተኛው ቢተኛ ቃሉ አይለወጥም። በእነኚህ ፊቶች ፊት የእናትነት ክብር ጌታዋን ካማጠች እኩል የተጻፈው ፈጣሪ ከፍጡር ደግሞም ለመወለድ እድሉን ቢያገኘው መነሻውም እናት መድረሻውም ያው ነው በሚለው ሐቅና በሚለው ቃሉ ነው። እናም ከታሪክ ባሻገር ከሐውልቱ ማዶ ፀሐይን ከሞቀው ከፈላስፋው መንደር ከቆመው ተራምዶ በአንዳንድ ፊቶች ፊት አንዳንድ ስሜቶች በጉልህ ተጽፈው ጥልቅ ሐሳብና ጥልቅ ስሜት ይዘው በደማቅ ብርሃን አግድም ተሰልፈው እንዲህ ያወጋሉ፣ ይነጋገራሉ። ሀገርና ታሪክ ቅኔያቸው ሲፈታ ሚስጥራቸው አፈር ሌላም ጊዜ ሰው ነው። አንደኛው የማታ ሌላኛው የፊት ነው። የአንዳንድ ፊቶች ፊት መነበብ ቢችሉ ፍቅር ያወጋሉ፣ ሀገር ይሰራሉ። የሰው ታሪክ ፍቅር ስሜቱ የጀመረው አይደለም በሰፊው በጠባብ ዓለም ነው እየተባባሉ ስንዝር በማትሞላ በተሸበሸበች በድኩም ግንባር ውስጥ ከጌጠኛ ድንጋይ ባልተናነሰ ጥርብ ስፍር ቁጥር የለሽ ሰውን ያበጃሉ፣ ሰውን ይሰራሉ። እግዚአብሔር ይስጥልኝ።
እህታችንን የአምላክ እናት ትዳብስልን። የተኛች ሴት በዛ ሰፊ ስፍራ በታጣበት አውራ ሊቅ ለመሆን ብለህ ከመንጋው ተለይተህ የአንተ ስሜት ከአለቱ ገጥሞ ከአለት ደድሮ ማነው የሚሰማልህ ጣዕምናው መሮ። የፍቅር ሙዚቃ ስትሞዝቅ አንተ ለማንም እንዳይሆን የዘጋችው ልቧ በሩ ተከፈተ። እርቃን የተኛች ሴት ከፒያኖ አናት መስቀል ምን ሊረባ ትነበብ ኖታ አንተ ስትጫወት እግሮቿን ዘርግታ እርሷ ተኝታለች መኖርህን ረስታ። ሚስጥር ናት እቺ ሴት፣ ሚስጥር ናት እቺ ሴት ቀለም ያጣቀሰች ቀስተ ደመናውን ከስር የለበሰች ሚስጥር ናት እቺ ሴት ከቅኔዎች በላይ ፍቺዋ ከሰማይ። ወና ቤት ነው ሰፊ፣ ወና ቤት ነው ሰፊ ዘመን አሳላፊ ከሀገሪቷ በላይ፣ ከሀገሪቷ በላይ በጀርባ ተንጋላ ቀኝ እግሯን ዘርግታ የግራውን ሰቅላ ምን ነበር የታየ ሐሳብ አልባ ሐሳብ አሮጌ ፒያኖ ጣታ ሞት የሚፍቅ ምቱ የተጣረሰው ያለብህ ዝብርቅርቅ ለምን ይመስልሃል? ሕዝብ የለም በውስጡ አልጮህም ለለውጡ ከፒያኖ ጀርባ በሰፊው ቀዳዳ ሐሳብ እንዳይገባ አንድ ሊውል ምሳጤ ምስቅልቅል ስሜቷ ላንተ ምን ጠቅሞሃል እርቃን መተኛቷ? ይህ ያንተ ሙዚቃ፣ ይህ ያንተ ሙዚቃ ህዝቡን ካላነቃ፣ ጭስ ያፈነው ልቡን ጭራሮ ስሜትህ ካልቆሰቆሰ፣ እምባ ይታየኛል በዚህ ድሃ ዓይን ማን ነው ያለቀሰ? ወና ቤት ነው ሰፊ ዘመን አሳላፊ፣ ጣትህን ካጥንቷ አንገትህን ደፍተህ በልብህ አፍንጫ ጠረኗን ምገህ አይበለው ማለትህ ለዚህ ለራበው ህዝብ፣ ነፃነት ለጠማው፣ ሀገሩ ላይ ሆኖ ሀገር ለናፈቀው ያንተ ሞዛቂነት በጣት መዝፈኑ ለኔ ለዚህ ወገን ለረሃቡ ምኑ? ተቀኝ ለድፍረቱ፣ ተቀኝ ለድፍረቱ፣ መስክር ለቁም ሞቱ። ባክህ አትመሰጥ የሴት ልጅ ገላ ላይ፣ ነፃነቱን ስበክ ተራራውን ናደው አድማሲቱን እንዲያይ። ይሄ ምስኪን ወገን፣ ይሄ ምስኪን ወገን ከእንቁላሉ ከእንቅልፉ ቀስቅሰው፣ ሆድ በባሰው ሆዱ ሆዱን አታስብሰው። ባጠገቡ አትለፍ፣ አብረኸው ተሰለፍ፣ ጩኸቱን አሰማ ከቁስሉ ላይ ድማ፣ ለትንሣኤው አውጅ ለፈውሱ ድረስ፣ ከትላንት ጭቆና አይኑር ተበድሮ፣ ውለድ በመክሊትህ ሀገር የሚያሻግር ባህሩን ተርትሮ። ወና ቤት ነው ሰፊ ዘመን አሳላፊ፣ መቼም እቺ ሀገር፣ መቼም እቺ ሀገር አትችለው የለ፣ ሰው ይሉት የሰው ዘር እየተነቀለ ስንት ጉድ በቀለ። ለዚች ምስኪን ሀገር፣ ለዚህ ጭቁን ሕዝብ ከእምባው እውነት ቅዳ፣ ለሚመጣው ትውልድ አይኑርብህ ዕዳ። ከረሃቡ ተራብ፣ ተቃጠል ከጥሙ፣ መድኃኒቱ ያብ ነው አብሮ መታመሙ እንጂ ለራባት አንድ አገር የፍትህ ሙጫሌ እየመዘመዘ ይህ ያንተ ሙዚቃ የቱን ደርዝ ያዘ? ለዚህ ለራበው ሕዝብ፣ ለዚህ ለራበው ሕዝብ፣ ነፃነት ለጠማው፣ ሀገሩ ላይ ሆኖ ሀገር ለናፈቀው ያንተ ሞዛቂነት በጣት መዝፈኑ ለዚህ ለወገኔ ለረሃቡ ምኑ? ፒያኖ ላይ የተኛች ሴት ብለህ ጽፈህ ኖታ፣ እርሷ ተኝታለች መኖርህን ረስታ። ረሃብ የጎዳው ፍትህ ያደቀቀው የሕዝቡ አካል ናታ። የተጨበጠ እውነት ቀምር የረቀቀ ድሃ ጉድ ያፈላል እምባው ከደረቀ። የዝምታውን ልክ ሞዝቅ ያን ሮሮ ፈንቅሎ እንዲወጣ እንቁላሉን ሰብሮ። በእርቃን ሴት ሽፋን፣ በእርቃን ሴት ሽፋን ሳያንሰን ጦም ማደር፣ ተቀምተናል ድንበር ተበልተናል ቁማር አሲዘን በሀገር እንጂ ስለ ሴት፣ ስለ ሴት፣ ስለ ሴት ብቻ በከንቱ ማንቋረር ምንድነው ጠብታው ለዚች ምስኪን ሀገር?